እስኪ comment ኡን አንብቡና ዘፋኙ ማን እንደሆነ comment ላይ ጻፉልኝ።
ሰላት ሰላም ይውረድባችሁ የኔ ነቢ የሚወዳችሁ።
መርሐባ፣ ሶላዋት እያወረደ ነው የሰማሁት። እስኪ ይሄኛውን ደግሞ እዩ።
የሃይማኖት ትምህርት ያለው ዘፈን በጣም ወድ ነበር። ያው የነ ቱፓክ፣ የነ ቢያጅ፣ የነ ፐፍ ዳዲ ዘመን ትውልድ ነኝ እና እነሱን ያው በጣም ragga፣ R&B እና zouk በጣም ነበር እንጂ እኩል ነበር ግጥሙን የእንትኖቹን የምለው። Still ነው እስካሁን ድረስ ያረሷቸው የነ ሴሊን ዲዮን፣ የሌሎቹ የነ ማሪያ ኬሪ ምናምን።
የእነሱ ደግሞ ወርቃማ ዘመናቸው ነበር።
የዛ ትውልድ እንትን ነህ።
እና ያ ጀማ፣ በእነዚህ በተጃጃሉ ኡስታዞች መሀባ የተጠመደ ሰው መቼም በጣም ከባድ ነው። ይሄ ድሮ ታሪኩ ነው፣ በወጣትነቱ ነው ይህንን ያለው እንጂ ዛሬ ቶብቷል ሊሉ ይችላሉ። ላለማለቱ ራሱ አጋልጧቸዋል። ምንድን ነው ያለው? እስካሁን ድረስ ያልረሳኋቸው የሙዚቃ ግጥሞች አሉኝ እያለ፣ በዛም በተጨማሪ ደግሞ በደስታ በደስታ እየተንከረከረ እዛ interview የሚያደርገው ሰውዬ ጋር እየተንከረከረ ነው እያለ ያለው ማለት ነው። ስለዚህ አለመቶበቱ ራሱ በራሱ አጋልጧል ማለት ነው። ስለዚህ ደግሞ ማንም የሚያውቀው ወንጀልን አስታውሶ መደሰት ራሱ ወንጀል ነው። እኔ የምለው በዚህ አይነት እንዲህ እየተንከረከረ እስካሁንም አልረሳኋቸውም ካለ ቤቱን ዘግቶ እየጨፈረ ላለመዝፈኑ ምንም ማረጋገጫ የለም።
መርሐባ፣ ዘፋኙ ማን እንደሆነ እንግዲህ comment ላይ ጻፉ።